ወይዘሮ ቤተልሔም በእውቀት ከጥቂት ዓመታት በፊት ሶስተኛ ልጇን ለመውለድ በተዘጋጀችበት ወቅት ቀደም ብሎ በነበረባት የጤና እክል ምክንያት በገጠማት የደም መፍሰስ ሕይወቷን እስከ ማጣት ደርሳ እንደነበር ትናገራለች።
የደም መፍሰስ ገጠመኝ። ከባድ የሆነ የደም መፍሰስ ነበረ። ሰዓቱ ራሱ በጣም አስቸጋሪና ከባድ ነበረ። ለእኔ ራሱ በጣም የሚፈጥርብኝም የፈጠረብኝም ነበር። በጣም አደገኛ ነበረ። ለሕይወቴ የሚያሰጋ ነበረ። በቃ በሞትና በሕይወት መካከል ሆኜ ነው ያ ቀዶ ጥገና የተካሄደው።
ለረጅም ጊዜ በቆየው የደም መፍሰስ በሞትና በሕይወት መካከል የነበረችው ወይዘሮ ቤተልሔም በስተመጨረሻ ከበጎ ፈቃደኛ በተለገሰ ደም አማካኝነት በሕይወት መቆየት ችላለች።
ያ ደም የማን እንደሆነ አላቅም። ያው ዞሮ ከኔ ደም ጋር የሚመሳሰል ደም ያዘጋጁ ስለነበር ያ ደም ተሰጥቶኝ በህይወት ተርፌያለሁ።
ወይዘሮ ቤተልሔምንና ሌሎችን በጎ ፈቃደኛ ደም ለጋሾች ያገኘናቸው የአዲስ አበባ ከተማ አስተዳደር ትምህርትና ስልጠና ጥራት ቁጥጥር ባለስልጣን ባዘጋጀውና አመራሮችና ሰራተኞች በተሳተፉበት የደም ልገሳ መርሃ ግብር ላይ ነው። ደም መለገስ የሰውን ሕይወት ማዳን ነው ያሉት ለጋሾቹ ነገ ማናችንም የሚገጥምንን አናውቅምና ያንን ታሳቢ በማድረግም መለገስ ያስፈልጋል ሲሉ አስተያየታቸውን ሰጥተዋል።
ማንኛውም ዜጋ ቀጣይ ላይ እኔንስ ብሆን ነገ የሚገጥመኝን በሆስፒታሎቻችን ላይ ያሉ አጠቃላይ ታማሚዎቻችን የሚያጋጥማቸውን የደም እጦት ፈጥነን የምናደርስበትና ይህንን የምንቀርፍበት ትልቁ መሳሪያችን ከመሆኑ አንጻር ማንኛውም ዜጋ በዚህ ላይ መሳተፍ የዜግነት ግዴታ ነው ብዬ ነው የምወስደው እንደኔ።
በወሊድ ምክንያት ሊሆን ይችላል፣ በአደጋ ምክንያት ሊሆን ይችላል። ድንገት የሚገጥመንን አናቅምና በዚህ አይነት case ደም ቢቻል በየ3 ወሩ ካልሆነ ደግሞ በአመት ሁለት ጊዜ ሶስት ጊዜ መስጠት መቻል አለበት ማንኛውም ሰው። ይሄ የምንለግሰው ደም ተመልሶ ለራሳችን ነው።
ልጄን ሳየው ራሱ ሁሌ ደም መስጠት እንዳለብኝ አስባለሁ። በቃ እድለኛ ነኝ። ሰው የሆነ ሰው በአጠቃላይ ደም ቢሰጥ ሌላ ህይወት እያተረፈ እንደሆነ እንዲሰማውና በሚያደርገውም ነገር እድለኛ እንደሆነ እያሰበ እንዲያደርግ እመክራለሁ።
የአዲስ አበባ ትምህርትና ስልጠና ጥራት ቁጥጥር ባለስልጣን ምክትል ስራ አስኪያጅ ወይዘሮ ታጋይቱ አባቡ የደም ልገሳው ተቋሙ በየዓመቱ ከሚያከናውናቸው የበጎ ፍቃድ ስራዎች መካከል አንዱ እንደሆነ ጠቁመዋል። በዘንድሮ ዓመትም ከ240 ሰራተኞችና አመራሮች በላይ በበጎ ፈቃደኝነት ደም ለግሰዋልም ብለዋል። ተቋሙ ከመደበኛ ተግባሩ በተጨማሪ ማህበራዊ ኃላፊነቱንም በተለያየ ሁኔታ እየተወጣ እንደሚገኝም ተናግረዋል።
ማህበራዊ ኃላፊነታችንን በተለይ በክረምት በጎ ፍቃድ ላይ በምናደርጋቸው የተለያዩ ስራዎች አሉ። የቤት እድሳትን ዘንድሮ 15 ቤት እያሳደስን ነው ያለ ነው፣ በመጠናቀቅ ላይ ይገኛል። ችግኝ ተከላይ ላይ ሁሉም ባለስልጣኑ አመራርና ባለሙያ የራሱን አበርክቶ አበርክተዋል። የዛው ንቅናቄ አካል የሆነው ደግሞ የደም ልገሳ ፕሮግራም እየተካሄደ ይገኛል።
ደም መስጠት ማለት ሕይወት ማዳን እንደሆነ ሁሉም ሰው ሊረዳውና ሊተገብረው የሚገባ በጎ ተግባር ነው ያሉት ምክትል ስራ አስኪያጇ ባለስልጣን መስሪያ ቤቱ የትውልድ ግንባታ ላይ ኃላፊነት ካለባቸው ተቋማት መካከል አንዱ እንደመሆኑ መጠን ይህንንና ሌሎችም ሰው ተኮር የበጎ ፍቃድ አገልግሎቶችን አጠናክሮ እንደሚያስቀጥልም ተናግረዋል።
የትውልድ ግንባታ ላይ የሚሰራው በተለይ ጥራትን ለማረጋገጥ የሚሰራ አካል ነው ይህ አካል። ስለዚህ በዚህ ላይ ደግሞ የራሳችንን ኃላፊነት መወጣት አለብን። የበጎ ተግባር ስራ ጊዜያዊ ሳይሆን ቀጣይነት ባለው መልኩ የሚሰራ መሆን አለበት። ስለዚህ ይሄንን ደግሞ ቀጣይነቱ እንዲረጋገጥ ደግሞ አቅደን በእቅዳችን ጭምር ምንሰራው ተግባር ነው ማለት ነው። በልዩ ሁኔታም ጭምር የሚተገበርና በልዩ ሁኔታም ጭምር ክትትልና ድጋፍ የሚደረግበት ተግባር ነው።
የዓለም ጤና ድርጅት ሪፖርት እንደሚያሳየው በዓለም አቀፍ ደረጃ የደም ለጋሾች ቁጥር 1% ብቻ ነው።